እስኪ ሁላችሁም አማቱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቢ ሃይማኖት መምህር ቆሞስ አባ ገብረ ሚካኤል የርዕሰ አድባራት ደብረ መድኃኒት መድኃኔ ዓለምና የዚህ ታላቅ ደብር አስተዳዳሪ፣ መላከ ብርሃናት ተክለርት የጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ ምክትል መምሪያ ኃላፊ፣ የተከበሩ ሊቀ ጠበብት መምህር ሲራክ የደሴ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ የተከበራችሁ የአድባራትና የገዳማት አስተዳዳሪዎች አባቶች፣ የተከበራችሁ የወረዳውና የሀገረ ስብከቱ የየመምሪያ ኃላፊዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ዲያቆናት፣ ምዕመናንና ምዕመናት እንዲሁም የሰንበት ትምህርት ቤት ወጣቶች በሕያው እግዚአብሔር ስም በድጋሚ እንደምን አረፈዳችሁ? እንደምን ቆያችሁ? እከብር አይል ክቡር፣ እቀደስ አይል ቅዱስ፣ አመስግኑኝ የማይል ምስጉን በቸርነቱ በከሃሊነቱ ሁላችንንም ጠብቆ ለዚች ለተቀደሰች ዕለትና ሰዓት ስላደረሰን ስሙ ከምድር እስከ አርያም ለዘላለም የተመሰገነ ይሁን። እንዲሁ እናታችን ቅድስተ ቅዱሳን ድንግል ማርያም ስም አጠራሯ ለዘላለም የተመሰገነ ይሁን። ወይከውን ማኅቶተ ጥበቡ ለዓለም፣ የዓለም የጥበቡ መብራት ይሆናል ተብሎ በተነገረ ኃይለ ቃል የዕለቱን ትምህርት እንማማራለን። በመሰረቱ እዚህ ፊት ለፊታችን ሁለት የቃል ኪዳን ታቦት ቆመው እኛን እየባረኩን ይገኛሉ። በእርግጥ በኋላ በሰፊው አባታችን ቢናገሩም የታላቁ ሰማዕት የታላቁ ሐዋርያ የቅዱስ ቶማስ ጽላትም ዛሬ በተጨማሪ በዚህ ቦታ ገብቶ እኛን እየባረከን ይገኛል ማለት ነው። የሁለቱን የአቡነ ሀብተ ማርያም ልደታቸውን የታላቁ ሐዋርያና ሰማዕት የሆነው የቅዱስ ቶማስ ዕረፍቱን ነው ዛሬ ያከበርነው። ስለዚህ የሁለቱም ቅዱሳን ታላቅ አብይ ክብረ በዓላቸው ስለሆነ እኛ ተባርከናል፣ ተቀድሰናል። ታዲያ ያነሳሁት ኃይለ ቃል ታላቁ አባታችን አቡነ ሀብተ ማርያምን በተመለከተ አንድ ታላቅ ቅዱስ የሆነ ሳሙኤል የተባለ ሊቅ ስለ አቡነ ሀብተ ማርያም እንዲህ ብሎ ተናገረ። ወይከውን ማኅቶተ ጥበቡ ለዓለም፣ የዓለም የጥበቡ መብራት ይሆናል አለ። ምን አይነት የጥበብ መብራት ብትሉኝ፣ የቅድስና መብራት፣ የገድል መብራት፣ የጸሎት መብራት፣ የገድል የትሩፋት መብራት ይሆናል። ጥበብ የተባለ ወልድ ከመገለጹ በፊት በስጋ ማርያም ተገልጾ በዓለም የሰፈነውን የዓለሙን ገዥ ጨለማ ከመግፈፉ በፊት ዓለም በጨለማ ውስጥ ይርመሰመስ ነበረ። የፀሐይ ብርሃንን እናያለን፣ ሕይወት ግን በጨለማ ውስጥ ነበረች። ወልድ ዋህድ ጥበብ የተባለው ረቂቅ ጥበብ ከተገለጸ በኋላ ግን ሌሎች ጥበቦች ተገልጸዋል። እነዚህም ጥበብ የተባሉ የዓለም መብራት ተብለው የተገለጹ ቅዱሳን አባቶቻችን ሰማዕታት ቅዱሳን ናቸው። ታዲያ ይህ የዓለም የጥበቡ መብራት ይሆናል ተብሎ ሲነገርለት ምን አይነት ጥበብ ነው የሚሆነው ለዓለም? የዓለም ጥበቧስ ምንድን ነው? እስመ ያአምር እግዚአብሔር ጥበቦሙ ለጠቢባን ከመ ከንቱ ውእቱ። እግዚአብሔር የዓለም ጥበብ ከንቱ መሆኑን ያውቃል። ምቀኝነት የተሞላበት ጥበብ፣ እነሆ ትሩፋት የሌለበት፣ ቅድስና የሌለበት፣ ምቀኝነት የተሞላበት፣ ተንኮል የተዘራበት፣ መለያየት የሰፈነበት፣ ግድያ የሞላበት ጥበብ ጥበብ አይደለም፣ ርኩሰት ነው። ስለዚህ ምን አለ ቅዱስ ጳውሎስ የቅዱስ ዳዊትን ጠቅሶ እስመ ያአምር እግዚአብሔር ጥበቦሙ ለጠቢባን ከመ ከንቱ ውእቱ፣ ኃላፊ ጠፊ በስባሽ ከደመና በታች የሆነ ጥበብ መሆኑን እግዚአብሔር ያውቃል። ግን ዓለም የማይሰውረው፣ ዓለም የማያውቀው፣ ዓለም የማይራቀቅበት ረቂቅ ጥበብ ወልድ ዋሕድ ከተገለጸ በኋላ የገለጻቸው ጥበቦች የዓለም መብራቶች ናቸው።
በብርሃንከ ንርአይ ብርሃነ ተብሎ ተነግሯል። በአንተ ብርሃን ሌሎች ብርሃኖችን እናያለን፣ ሌሎች የብርሃን ፋናዎችን እናያለን ተብሎ የተነገረላቸው እነዚህ ቅዱሳን ናቸው። ስለዚህ ምን አይነት ጥበቦች ናቸው ብትሉኝ፣ የዚህ ዓለም ጥበብ በዚህ ዓለም የሚገለጽ ኃላፊ ጥበብ ነው። የዚህ ዓለም ጥበብ ከድንጋይ ቅርጽ አያልፍም። የዚህ ዓለም ጥበብ መሬትን ከመቆፈር አያልፍም። የዚህ ዓለም ጥበብ ከህዋ ምርምር አያልፍም። የቅዱሳን ጥበብ ግን ከማያልፈው ጥበብ ከምንጩ የተቀዳ ስለሆነ ፈለከ ፈለካትን አልፎ የሚሄድ ጥበብ ነው። ሦስቱን ሰማያት አልፎ ዓለመ መላእክትን የሚጎበኝ ጥበብ፣ ጥበብ በለኝ ይሄ ነው። እንዴት አይነት ጥበብ ብትሉኝ፣ ስጋ ለብሰው ክንፍ ያበቀሉት በገድል ትሩፋታቸው ጥበብ ነው። ይህን ክንፍ ማንም መቀጠል አይችልም። በእውነቱ የጎማ ክንፍ ቀጥሎ ወደ ላይ መውጣት የሚችል የለም፣ ምናልባት በቴክኖሎጂ ታግዞ ካልሆነ በስተቀር። እነዚህ የዓለም ጥበብ የዓለም መብራት የተባሉ ቅዱሳን ግን ማንም እነሆ ጎማም ሊፍትም ሳያስፈልጋቸው በቅድስናቸው ክንፍ አብቅለው መንበረ ጸባዖቱን ሂደው ከአራቱ ካህናተ ሰማይ ጋር ቅዱስ ቅዱስ ብለው አጥረው የሚመጡ እነርሱ ናቸው ጥበብ የተባሉ። ከዚህ የበለጠ ጥበብ አለ እንዴ? መንበረ ጸባዖቱን ጎብኝቶ ከመምጣት የበለጠ ጥበብ፣ ዓለመ መላእክትን ጎብኝቶ ከመምጣት የበለጠ ጥበብ፣ ምንም አይነት ነገር ሳያስፈልግ ደመናን ጠቅሶ እንደነ ቶማስ ሀገረ ስብከታቸውን እየሄዱ ከማስተማር የበለጠ ጥበብ ምን አለ? በእውነት ክብር ይገባቸዋል። አመስግኗቸው እነዚህ ቅዱሳን። ወይከውን ማኅቶተ ጥበቡ ለዓለም፣ የዓለም የጥበቡ መብራት ይባላል። አቡነ ሀብተ ማርያም እንደምናውቃቸው ለኢትዮጵያ የተሰጡ ከኢትዮጵያም አልፎ ለዓለም የሚሆኑ የጥበብ መብራት ናቸው። ያባት ቅድስናቸው በእውነት የሚነገርላቸው ለእኛ መራኢ የሆኑ ለመነኮሳት የገድል ፋና ወጊ የሆኑ ታላቅ የጥበብ መብራት የተባሉ አባት ናቸው። ወይብራህ ብርሃንክሙ በቅድመ ሰብእ፣ በሰዎች ፊት ብርሃናችሁ ይብራ ተብሎ ከተነገረላቸው ቅዱሳን አንዱ ናቸው ማለት ነው። ሲጀመር ክርስቲያን ይህ ቃል ተነግሮለታል። መኖር አለመኖር የእኛ ፈቃድ ሆኖ ሳለ ታዲያ አባት በአንዲት ሀገር አባታቸው ፍሬ ቡሩክ እናታቸው ዮስቴና የተባሉ ቅዱሳን ናቸው ይላል። ይቺ ዮስቴና የተባላቸው እናታቸው እጅግ በሚገርም ሁኔታ ገና በዓለም እየኖረች ይህን ዓለም ትጠላዋለች ይላል። ምን ያደርግልኛል? አንድ ቃል ሰማች። እንደውም ወደ ቤተ መቅደሱ ሂዳ አባቶች ካህናት ሲሰብኩ ሲያስተምሩ ምንት ይበቅዖ ለዓለም ለእመ ኩሉ ዓለም ረብሐ ወነፍሶ ሀጉለ ወምንተ እምወሀበ ቤዛሃ ለነፍሱ። ሰው ይህን ዓለም ቢነዳ ቢገዛ ቢያተርፍ፣ ወርቅ ቢነግድ፣ አልማዝ ቢያተርፍ፣ ሕንፃ ቢገነባ በነፍሱ ከከሰረ ምን ጥቅም አለው? ወምንተ እምወሀበ ቤዛሃ ለነፍሱ፣ ለነፍሱስ ዋጋ ከሰበሰበው ሀብቱ ምን በሰጠ የሚለውን ቃል ሰማች ይላል። ብዙ ቅዱሳን መንነው ወደ ገዳም፣ ወደ ገድል፣ ወደ በረሃ የሚገቡት አንድ አንድ የወንጌል ቃል እየሰሙ ነው ይላል። እነ እንጦንስ፣ እነ መቃርስ፣ ሌሎችም ታላላቅ ባሕታውያን ገዳማውያን አባቶቻችን በረሃ የሚገቡት አንዳንድ ቃል እየሰሙ ነው። ምናልባት ቤተ መቅደሱ ያጡ እንኳን መልአክ ያሰማቸዋል ይላል። ይህን ቃል ሰምተው መንነው ይገባሉ። ምን ያደርጋል ዓለም አለችና ዓለሙን ፈታው ቤቷን ከፍታ እንደተከፈተ በረሃ ገባች ይላል። አንድ ታላቅ ቅዱስ እየጸለየ በትጋ ሌሊት አገኘችው ይላል። አንቺ አላት፣ ወዲያውኑ እንዳያት፣ ለአንቺ ምናኔ አልተፈቀደልሽም። ለአንቺ የተፈቀደው በትዳር ዓለም ተወስኖ መኖር ነው። ያ የአንቺ ገድል ነው አላት። እንዴ፣ በትዳር ኑሮ ለካ ገድል መፈጸም ይቻላል። እኛ ዝም ብለን ውስጡ እየበጠበጥን ነው እንጂ እንደ ባህር ማለት ነው። ውቅያኖስ ላይ ማዕበል ተነስቶ ማዕበል በጥብጦ አሳ ነባሪውን ወደ ላይ እንደሚያወጣ፣ አሳዎቹን እያወጣ ወደ ውጭ እንደሚዘረግፋቸው ወይም ደግሞ ከየብስ ላይ እንደሚደፋቸው ሁሉ የእኛ እነዚህ አራቱ ባህሪያት እየተጋጩ የትዳር ሕይወቱን እየበጠበጥኑ እያመስኑ ነው እንጂ በውስጥ ላይ በሕይወት ብንኖርበት ለካ ገድል ትርፍት ትገኝበታለች። የአንቺ ሕይወት በትዳር ዓለም በገድል መኖር ነው። እንደውም ከአብራክሽ የሚከፈል ልዩ ልጅ አለ፣ ያ ልጅ ይጠራሻል፣ ሂጂ አላት። እግዚአብሔር ካልፈቀደማ ምን አደርጋለሁ ብላ ተመለሰች። በዛሬው ዕለት አቡነ ሀብተ ማርያም የዓለም ብርሃን ተብሎ የተነገረላቸው ተወለዱ። ደስ ይበላችሁ። በእውነቱ ብዙ ጊዜ ልጆች ሲወለዱ ልዩ ታሪክ ያላቸው አሉ። ልዩ ታሪክ ያላቸው ሴት ሲወለድ የአዳምና የሔዋንን ሐዘናቸውን አቅልሎላቸዋል። ሐዘናቸውን መከራቸውን አቅልሎላቸዋል። በእሱ የተወሰነ ደስታቸው ተመልሶላቸዋል። ይስሐቅ ሲወለድ አብርሃም ደስታው ሞልቷል በ90 ሞቱ። በእውነቱ እምይስሐቅ ይሰመይ ለከ ዘርእ ተብሎ እንደውም ተነግሮለታል። የይስሐቅ መወለድ የአብርሃም ደስታ ነበር። እንደውም የክርስትናው የንጽህና መንገድ ፈርቀዳጅ ተብሏል። ይስሐቅ የመታዘዝ አባት ወጣትም ተብሏል። የይስሐቅ መወለድ ለአብርሃም ደስታው ነበረ። ከዛም በኋላ የነ ሳሙኤል መወለድ ለቤተሰቦች ደስታ ነበረ። ምክነትን ድርቅናን አስወግዷል። እግዚአብሔርም ጠርቶታል። ኖህ ክህነትን ከምስፍና ይዞ መርቷል። የነ ዮሐንስ መጥምቀ መለኮት መወለድ የነ ዘካርያስን ሐዘን አስወግዷል። የነ አቡነ ሀብተ ማርያም መወለድ ደግሞ ለዓለም ብርሃን ሆኗል። እጹብ ድንቅ ነው። ስለዚህ ልጆችን በእውነቱ እግዚአብሔር ሲሰጥ እንዲህ አይነት ዘሮች ይሆናሉ። ብርሃን የሆኑ ዘሮች፣ ፋና ወጊዎች የሆኑ ዘሮች፣ የዓለምን ጥበብ ቀድመው የሚሄዱ የጥበብ መሰረት የተባሉ አበው ይሆናሉ። በእውነቱ ገድል ትሩፋትን በሕይወት ይኖሩባታል። አክሊለ ሦኩን ይኖሩበታል። አሁን ለሚኖሩ አበው እነሆ መንገዱን አዘጋጅተው ያስቀመጡ የገድል ትሩፋት አባቶች ተብሎ ይነገርላቸዋል። እንዲህ ብለው ሲኖሩ አባታቸው በግ ጠባቂ አድርጎ ሾማቸው ይላል። በግ ጠባቂ አድርጎ ይጠብቃሉ። እግዚአብሔር ግን በኋላ የምዕመናን የበጎች እረኛ ትሆናለህ ሲላቸው ነው ይላል። እንደውም ይላል አቡነ ሀብተ ማርያም በግ እየጠበቁ እግዚኦ መሐረነ ክርስቶስ እያሉ ካህናቱ ምህላ ሲያደርሱ ሰሙ። ይህች ቃልማ አሉ ለመንግሥተ ሰማያት መግቢያ፣ ለዲያብሎስ ድል መንሻ፣ ለገድል ለትሩፋት መኖሪያ ትሆነኛለች፣ የቅድስና ፈርቀዳጅ የምትሆነኝ ይህች ቃል ናት ብለው ያዟት ይላል። የሚገርም የበግ እረኛ እንዴት ነው እንዲህ አይነት ምስጢር የማይመሰጥረው? ልቡናን የሚከፍት እግዚአብሔር ነው። ሰው ገጽን ያያል፣ እግዚአብሔር ልቡናን ያያል። ሰብእሰ ይሬኢ ገጸ ወእግዚአብሔር ይሬኢ ልበ ነው። የጠቆረው ልባችን የሚያየው እግዚአብሔር ነው። የሚበራው ፊታችን የሚያየው ሰው ነው። ስለዚህ ልብንም ሁሉንም የሚመረምር ግን እግዚአብሔር ነውና ገና በማኅፀን መርጧቸዋል። በወለተ ኀርዩ እምከርሠ እሞሙ ተብሎ እንደተነገረ ከእናት ማኅፀን ከተቀደሱት መካከል ኤርምያስ ተቀድሷል። ቅዱስ ዮሐንስ መጥምቀ መለኮት ተቀድሷል። ይህ አቡነ ሀብተ ማርያምም ይህ ዕድል የደረሳቸው ታላቅ አባት ናቸው። አንተ ይላል፣ በደንብ እልል ብላችሁ አመስግኑ። አንተ ስለተወለድክ ብቻ ሳይሆን ገና በእናት ማኅፀን ሳለ መርጬሃለሁኝ ብሎ እግዚአብሔር የተናገረላቸው። ይህን ቃል ሰምተው በቀጥታ እነሆ ስራቸውን ሲፈጽሙ ይላል። ስራቸውን ሲፈጽሙ ሌሊት እንደተኙ እንደ ሳሙኤል፣ ሳሙኤል በኤሊ ቤት እንደተኛ ሳሙኤል ሳሙኤል ብሎ እግዚአብሔር ለአገልግሎት ጠርቶታል። በመጨረሻ ኤሊ ነግሮታል። ነየ አነ ገብርከ፣ እኔ ባሪያህ እሰማለሁ፣ ተናገር በለው አለው። እግዚአብሔር ምስጢሩን ነግሮታል። በኤሊም የሆነውን በታቦተ ጽዮንም የሆነውን አፍኒንና ፊንሐስ ቤተ መቅደሱን በማርከሳቸው የሚደርስባቸውን በቀል ነግሮታል። ቅዱሳን የእግዚአብሔር ምስጢር ይሳተፋሉ፣ ተሳታፊዎች ናቸው። አቡነ ሀብተ ማርያም ሌሊት እንደተኙ ሀብተ ማርያም፣ ሀብተ ማርያም የክርስትና ስማቸው ነው። ይሄ ገና በ40 ቀን የወጣላቸው ስማቸው ነው። ሀብተ ማርያም፣ ሀብተ ማርያም ብሎ በሰማይ ድምፅ ጠራቸው ይላል። አያችሁ፣ ልዩ ድምፅ ነው በእውነት። እግዚአብሔር ሲጠራ አቤት ነው የሚባል። ወደ ፍሬ ቡሩክ ሄደው አቤት አሉ። አላልጠላሁም ልጅ አለ። ይህማ ልጅ ትልቅ ሆኗል አለና ዘርአ ቡሩክ ፍሬ ቡሩክ ወዲያውኑ ከነገስታት የተወለደች ልዩ የሆነች አንድ ልጅ አጭቶ በል ታገባለህ አላቸው ይላል። እኔ ለዚህ ዓለም አልታጨሁም አሉ። ማን አስተማራቸው? የሚኖሩት በበግ እረኝነት፣ የሚኖሩት በሰፊ ሜዳ፣ በተንጣለለ ሜዳ። ምን አይነት ገድል ሰምተው፣ ምን አይነት በእውነቱ የአበውን ታሪክ ሰምተው ለዚህ አልታጨሁም አሉ። ይሄ ነው ቦእለ ተኀርዩ እምከርሠ እሙ የሚለው። እኔ ለዚህ አልተመረጥኩም። የእኔ ተራክቦ ከሙሽራይቱ ጋር ሳይሆን ከቃለ ወንጌል ጋር ነው። እግዚአብሔር ለዚህ አጭቶኛል። ቅዱስ ጳውሎስ ይህን ተናግሯል። እስመ አነ ፈሀርኩክሙ ለአሐዱ ድንግል ወንጹሕ ክርስቶስ፣ እኔ ለአንድ ሙሽራ ለንጹሕ ድንግል ለሆነ ለክርስቶስ አጭቻችኋለሁ ዋ ይላል። ሔዋንና አዳምን ያሳተ ሰይጣን ያስታችሁ ይሆንን? ዋ እፈራለሁ ይላል። እኔ ግን ለዚህ አጭቻችኋለሁ፣ ለተቀደሰው ነገር አጭቻችኋለሁ፣ እኔ ለዚህ የታጨው ነኝ አሉ አቡነ ሀብተ ማርያም። በእንቢታ ልጅቷን ሲያመጣ እግዚአብሔር መብረቅን አወረደ ይላል። አው ቅዱሳንም ማንም እንዲነካበት አይፈልግም እግዚአብሔር። ቅዱስ ጳውሎስ ባላወቀው ነገር በቅናት ነው፣ በመንፈሳዊ ቅናት ነው። እርሱ ለቤተ መቅደሱ ሰረ ብሎ ነው። ግን በመብረቅ እግዚአብሔር ጠራው። ያ መብረቅ የእግዚአብሔር ቃል ነው። ይህም ፍሬ ቡሩክ እንዲገሰጽበት የሆነው መብረቅ የእግዚአብሔር ተግሳጽ ነው። እግዚአብሔር የሚገስጽበት ተግሳጹ ብትሩን ሲያነሳ በብዙ ነገር ብትሩን ያነሳል። አቡነ ሀብተ ማርያም ወዲያውኑ ወደ አንድ ገዳም ሄዱ ይላል። ኑሯቸውን በዛ አደረጉ። በዛ እንዳሉ ግን ልዩ ታሪክ ነው የገጠማቸው። ይሄ ሳሙኤል የተባለው ሊቅ ሁኔታውን አየና እንዲህ አለ፣ ወይከውን ማኅቶተ ጥበቡ ለዓለም፣ የዓለም የጥበቡ መብራት ይሆናል ይሄ ልጅ አለው። ሲወለዱም እንዲሁ ተብሎ ተነግሯል። በእግዚአብሔር ነው የተነገረው። ብርሃን እንደው ወደ ገዳሙ እንደሄዱ ብርሃን በግንባራቸው ላይ ተሳለባቸው ይላል። እንደ ሙሴ ማለት ነው። እንደ ሙሴ ብርሃን ከግንባራቸው ፈለቀ። በዚህ ሰዓት ምን አሉ? አይ ፈጣሪ፣ እኔ ደካማ ልጅ ነኝ፣ ለውዳሴ ከንቱ እንዳይሆን እባክህ ይህን ብርሃን አንሳልኝ አሉ። እንደው በእውነቱ በዚህ በእኛ ዘመን ለአንዱ እንዲህ ቢደረግ እንደው አበው ምን ይሆን ይመስላችኋል? ምን ይሆን ይመስላችኋል? በእውነት ተከታይ ለማፍራት ማይደረግ ጥረት አይኖርም ነበር። ብዙ ጊዜ የቤተክርስቲያን አበው ቅዱሳን ይናገራሉ። ቤተክርስቲያን በመጻሕፍት ትተረጉማለች። ቅዱሳን ግን እንዲህ ነው የሚያስተምሩት። ብርሃኑን አንሳልኝ፣ እኔ አልችለውም፣ መሸከም አልችልም አሉ። አነሳላቸው ይላል። ግን እዛ ውስጥ ገና ወጣኒ እኮ ናቸው። አንዴ ተመርጦ የለ፣ ገና ወጣኒ ናቸው። ሳሙኤል ይከተላል። አቡነ ሀብተ ማርያም እንስራ ተሸክመው ለገዳሙ እንጨት በመስበር ገድል ትምህርት ማለት ይቻላል። ቅድስናቸውን ደብቀው ሲያገለግሉ እንስራ ተሸክመው ሄዱ። ሳሙኤል እየተከተለ እንዳለ አነቀፋቸው ይላል። እንስራዋ በአየር ላይ ተሽከርክራ ልትወድቅ ስትል በጌታዬ በኢየሱስ ክርስቶስ ስም ይዤሻለሁ እንዳትወድቂ አሏት ይላል። በአየር ላይ ቆመችና መልሳ ትከሻቸው ላይ ቁጭ አለች። ይህ ዝም ብሎ የሚገኝ አይደለም። በእውነቱ ከመሰረቱ በመሰረቱ ታንጾ የመጣ ስለሆነ ነው። እንደው ሲሞን መሰሪ እኮ የነ ቅዱስ ጴጥሮስን ተአምራት አይቶ እኔም እንዳደርግ ወርቅ ብር ልስጣችሁና ስጡኝ አለ። አንተ ክፉ ከነወርቅ ጥፋ ነው ያለው። በወርቅ አይገዛም፣ በወርቅ ሊገዛ አይችልም። ይሄ የእግዚአብሔር ጸጋ ነው። ሁለተኛ እንደሄዱ ለሳሙኤል መብራት ይይዛሉ፣ ሲጸልይ ማለት ነው። መብራቱ ወዲያውኑ ጠፋባቸው ይላል። በድንጋጤ ብድግ ሲያደርጉት በራላቸው። መብራቱ በራ። የጠፋው ምክንያቱ የጥበብ መብራት ትሆናለህ ተብሎ ተነግሮላቸዋል። እንዲህ አይነት ቅዱሳን ናቸው በእውነቱ ዓለምን እየጠበቁ እንደ ደመና ከበው እየጠበቁ ያሉ ቅዱሳን። ወዲያውኑ አበሩ። እኔ ወደኛ ስመጣ በእውነት ተአምራት ናፋቂዎች አንሁን። ስለ ተአምር አስፈላጊ ከሆነ ቤተክርስቲያኗ ትጠየቅ። ተአምራት በቤቷ ሞልቶ ይፈሳል። ትውልዱ ግን የተነገረውን ሁሉ ግንፍል ብሎ ተከትሎ የሚሄድ ሆኗል። ተአምር ክርስቲያንን ይከተለዋል እንጂ እኛ ተአምር ተከትለን አንሄድም። እና አቡነ ሀብተ ማርያምን የተከተላቸው ተአምር እንጂ እነርሱ ተአምር ተከትለው አልሄዱም። እኛ ግን ባየነው ነገር ተስበን ዓለም በምታሳየው ተአምር ማለን የምንጠፋ ሆነናል። ይህ ልበ ቀላልነት ነው። በእውነቱ ልበ ቀላልነት። ከአባቶቻችን ምን እንማራለን? የፈጠረን ተአምር ሳይሆን ተአምርን የፈጠረ አምላክ ነው የፈጠረን። ተአምርን ያሳየ፣ ተአምርን ያደረገ፣ ያን ተአምር ጥበብ አድርጎ የሰጠ አምላክ ነው የፈጠረን እንጂ ተአምራትን ተከትለን ገደል እንድንገባ አይደለም መርሁን የሰጠን፣ ፍለጋውን የሰጠን። ቅዱሳኑም ተአምራትን እንዲያደርጉ ሾማቸው እንጂ ተከትለው እንዲሄዱ አይደለም ያደረጋቸው። እነዚህ ተአምራት ከእናንተ ይከተሏቸዋል ነው የተባለ። ተአምራትን ተከትላችሁ ሂዱ አይደለም የተባለ። ታዲያ እኛ ለምን ተአምራትን እናፍቃለን? አመፀኛ ትውልድ ምልክትን ይሻል። አይሁድ እንዲህ ነበር የሚሉት፣ ምን ምልክት ታሳየናለህ? በምልክት ያምናሉ በእውነቱ። ስለዚህ በምልክት አምነን አንጥፋ። ብዙ ጊዜ ይነገራል። ትክክለኛ አባቶቻችንን እንምረጥ፣ እንወቅ። እዚህ ፊታችን የምናያቸው አባቶቻችን እነማን ናቸው? እየባረኩን ያሉ ማለት ነው። እዛ ውጭ ግን በሆነ ባልሆነ የ promotion ስራ እየሰራ ዊግ እየቀጠለ ታምራትን እያሳየ ጥበበኞችን የረቀቁትን ቅዱሳንን እንኳን እስከሚያስቱ ታምር ያደርጋሉ ተብለን ተነግረን እኛ ግን እንዘነጋዋለን። ይኸውላችሁ መልአክን እና አቡነ ስነ ኢየሱስ መልአክን ሳይቀር ገዝተዋል። እንደ ዮሐንስ አፈወርቅ ገና መልአኩን ሳላከብር አንተን ልትወስድ መጥተሃል፣ አውግዣለሁ ቁም ብለው መስከረምን አውግዘውት የታኅሳስ ገብርኤል መልአኩን አክብረው በልና ፈቅጄልሃለሁ ነፍሴን ከሥጋዬ ይለያሉ ቅዱሳን። እንዲህ አይነት ቅዱሳን በሚኖሩባት ቤተክርስቲያን እኛ ግን ሰዎች የሚነግሩንን ትብትብ ተከትሎ መሄድ ጥፋት ነው፣ ልበ ቀላልነት ነው ነው የምላችሁ በእውነቱ። እንዲህ የዓለም የጥበቡ መብራት ይሆናል ሲባል ምን ማለት ነው? ታዲያ ይህን ብርሃን እንዴት እየተጠቀምንበት ነው? ይህ ብርሃን በፊታችን እየበራ ነው። የሚገነፍል ብርሃን፣ ገደብ የሌለው ብርሃን፣ በእውነቱ በቃል ኪዳን ጠብቆን የሚኖር ብርሃን እኮ ነው ከቅዱሳኑ የሚፈልቀው ብርሃን። ታዲያ ይህን ብርሃን የት ዘንግተን ነው በሌላ ተማርከን ጭው ብለን ገደል የምንገባ? በእውነቱ ማስተዋል ያስፈልጋል። ሁልጊዜ ቤተ ክርስቲያን አዋጅ ትናገራለች እና አቡነ ሀብተ ማርያም አምስት ነገሮችንም እንዲያስወግዱ ተሰጥቷቸዋል። በዚህ ምክንያት ሰባት አክሊልም ተቀዳጅተዋል። በእውነቱ አቡነ ሀብተ ማርያም ክብራቸው ልዩ ነው። እንደውም አቡነ ተክለ ሃይማኖት ምን አሉ ይላል፣ መጥተው ልጄ እባክህ በእኔ ደብር በደብረ ሊባኖስ እንድትቀበር ፍቀድልኝ። አቡነ ተክለ ሃይማኖት ካረፉ በኋላ ማለት ነው። እሳቸው አያውቁም። ረሃብ፣ ቸነፈር፣ ወረርሽኝ፣ ችግር፣ የእሳት ቃጠሎ እንዳይሆን ለአቡነ ሀብተ ማርያም ተሰጥቷል። አቡነ ሀብተ ማርያም ግን አያውቁም። አምስት ነገሮች ለአንተ ተሰጥተዋልና አንተ በእኔ ደብር አጽምህ ካረፈ የእኔ ቅዱሳን እኔን ብለው የመጡ ልጆች አይጠፉም፣ ሀገር የማጠፋምና ቃል ግባልኝ። ወዲያው እግዚአብሔር ተናገረ። ለምንድን ነው ልጄን አቡነ ሀብተ ማርያም እንዲህ የምታናዝዘው? እኔ ካልኩት ይቀበላል አለው ለአቡነ ተክለ ሃይማኖት። ግን ወዳጄ ስለሆንክ የእሱ አጥንት ባረፈበት ሁሉ ያንተም ልጆች ያንተም ሀገር ትጠበቃለች አለው። ቃል ኪዳን እኮ ነው። ስለዚህ እኛም እንጠበቃለን። የአቡነ ሀብተ ማርያም አጽም ባረፈባት ቅድስት ኢትዮጵያ ውስጥ ነው የምንኖረው። ግን የሚገርመው ሀገራችን ኢትዮጵያ እንደነዚህ አይነት ቅዱሳንን አመነጨች፣ ወለደች። እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ ሀብተ ማርያም ያሉ ቅዱሳንን እነሆ ለእኛ አበረከተች። እነሱን ዛሬ ማን ይተካል? አቡነ ሀብተ ማርያም ማን ይተካል ዛሬ? በእውነቱ ሀገራሰ ሠናይ ወማየ ብሔራሰ እኩይ፣ ሀገሯ መልካም ናት፣ ግን ውሃ መራራ ሆነ። የሚወልዱት ሲጠጧት መካን ታደርጋቸዋለች፣ የማይወልዱት ሲጠጧት አንጀታቸውን ትቆራርጣቸዋለች። ሀገራችን ኢትዮጵያ መልካም ናት፣ እንደነዚህ አይነት ቅዱሳንን ያፈራች። ዛሬ ግን ከማህፀኗ የሚፈልቁት መርዝ ሆኑባት፣ መራራ ማይበላ ሕይወት ያላቸው፣ ሚመር ሚጎመዝዝ ኮሷማ፣ አያችሁ፣ ሬታማ የሆነ ሕይወት ያላቸው፣ መርዝን የሚረጩ፣ ማይግባቡ፣ እርስ በርሳቸው ማይነፋፈቁ፣ አንድነት የማይወዱ፣ የተፈረካከሱ ትራክ ያደረገ ልቡና ያላቸው፣ ሰባራ ቅን ልቡና ያላቸው በእውነቱ እንደዛ ሆኑባት። ሀገራሰ ሠናይ ወማኅበራሰ እኩይ፣ የሚወለደው ወይም ደግሞ የሚመነጨው ጅረቱ ግን መራራ ሆነ። ምን እናድርገው? ምን እናድርገው? ስለዚህ በእነ አቡነ ሀብተ ማርያም መቀደስ ያስፈልጋል። በእውነት ከነዚህ የበለጠ ቅዱሳን እንዴት እናግኝ? እግዚአብሔር እኮ ሰጠን። በእነዚህ ብርሃንነት ተቀደሱ፣ ተባረኩ ብሎ ይኸው ሰጠን እኮ። ይኸው ደብረ ሊባኖስ ስንሄድ ልዩ ተአምር አለ። አቡነ ሀብተ ማርያም ገዳም ስንሄድ እዚሁ ስንመጣ ልዩ ተአምር ነው ያለው። የአቡነ ሀብተ ማርያም አንድ ብቻ ልናገርና ልጨርስ። አቡነ ሀብተ ማርያም ልዩ የሚያደርጋቸው ቅዱሳን እያንዳንዳቸው የተሰጣቸው ቃል ኪዳን አለ። ሁልጊዜም ይነገርላቸዋል። ይሄ ልዩ ተአምር ነው። የአቡነ ሀብተ ማርያም እምነታቸው ምንድን ነው? ንገሩ እንጂ። የአቡነ ሀብተ ማርያም ምን ዕጣን ነው? ሎሚ። ሎሚ፣ ሎሚ ምንድን ነው በውስጡ ያለው? ምንድን ነው ያለው? አሲድ። አሲድ ለአሲድ መድኃኒት ይሆናል? እስኪ ሳይንሱ ጋር አስታርቁልኝ። ይኸውላችሁ ጨጓራ ሲያም የአቡነ ሀብተ ማርያም ሎሚ ምጠት እምነት ነው። እና አሲድን አሲድ እንዴት ያገለዋል? እንደውም የበለጠ ምን ያደርገዋል? Caustic ነው የሚያደርገው አይደል? Caustic ያደርገዋል። በቤተ ክርስቲያን ቅድስና ግን caustic የሚባል የለም። አየው፣ በሳይንሱ ለአሲድ base ነው፣ በቤተ ክርስቲያን ለአሲድ አሲድ መድኃኒት ነው። ክብር ይገባቸዋል። አመስግኗቸው። ይሄ ቃል ኪዳን ነው። ይኸውላችሁ አሁን የዘመናችን politics አጥር ሆኖ ቢያስቀረው ደብረ ዳሞን አንረሳውም። እምነቱ ምንድን ነው ብትሉ በሶ ብጥብጥ አድርገህ ስትጠጣ ሰላም። ደብረ ሊባኖስ ስትሄዱ የቅዱስ አባታችን የአቡነ ተክለ ሃይማኖትን ንፍሮ የተቀቀለበትን አያችሁ። እናንተ ንፍሮ ቀቅላችሁ ሆን ትጠጡታላችሁ? እናቶች ንገሩ፣ ድፍት ነው የምታደርጉት። እዛ ግን የንፍሮውን ውሃ ለማግኘት ሽሚያ ነው። ስንጠጣው ሰላም። አቤት የሚገርም የንፍሮ ውሃ ጠጥቶ ሰላም። እናንተ ይሄ የት ይገኛል? የቤተ ክርስቲያን የቅድስና ምንጭ እኮ ነው። እንደ ጅረት የማያቋርጥ ምንጭ ነው። ስለዚህ ይሄን አስበን ሁልጊዜም ከቤተ ክርስቲያን ሳንወጣ በዚህ ብርሃን እየተባረክን ለመኖር እግዚአብሔር አምላካችን ይፍቀድልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይቆየን።